የፍቅር ስርቅታ፣ ደራሲ ኃይለማርያም አብዲሳ፣ ተራኪ አምነን ዮሴፍ። ከማረሚያ ቤት ሲወጣ የሚያደርገውና የሚሄድበት ግራ እንዳይገባውና እንዳይጨናነቅ ትህትና አስቀድማ ገርጂ ተብሎ በሚጠራው አካባቢ አነስተኛ ቤት ተከራይታለት እንደ አቅሚቲ አሰማምራና ሞቅ ደመቅ አድርጋ ተዘጋጅታ ስለነበር በመፈቻው ዕለት ተፈቺ ተብሎ ስሙ ተጠርቶ የታራሚዎች መከለያ የሽቦ አጥርን አልፎ ሲወጣ ለብዙ ዓመታት ተነፋፍቆ እንደቆየ ፍቅረኛ አንገቱ ላይ ተጠምጥማ ደስታዋን ገለጸችለት። ከንፈሯን ከከንፈሩ ጋር አዋህዳ ፍቅሯን ብትገልጽለት ደስታዋ ቢሆንም እንዳይደነግጥና እንዳይረበሽባት እንደ መልካም እህት አንገት አንገቱ ስር እየሳመችው መውደዷን ገለጸችለት። እሱም በተራው አጻፋውን እየመለሰ የተሰማውን ደስታና ለሷ ያለውን አክብሮት ከገለጸላት በኋላ ሻንጣቸውን ይዘው እየተጣደፉ የማረሚያ ቤቱን ግቢ ለቀው በመውጣት መንገድ ዳር እንደቆሙ ትህትና አሁን ወዴት ነው የሚሄደው? አለ እጅግ በተረበሸና ግራ በተጋባ ስሜት ውስጥ ሆኖ።
ወደ ቤት ነዋ
አለች እንደ ማለዳ ፀሐይ የሚያበራ ፈገግታዋን እያሳየችው። ምን ቤት አለኝ ብለሽ ነው? አለ አይኖቹ እምባ እያፈለቁ።
በኒያስዬ ምንም አታስብ፣ ለጊዜው ቆንጆ ቤት ተከራይቼልሃለሁ። ስለዚህ ቀጥታ ወደ ቤት እንሄዳለን
አለች ከአይኑ አፈትልከው የሚወጡትን የእምባ እንክብሎች በለስላሳው አለንጋ ጣቶቿ እየጠራረገችለት። የሚሰማውን ነገር ማመን ተስኖት በትኩረት አይን አይኗን እየተመለከተ የት ነው የተከራየሽው? አለ።
እነዛ ጨካኝ ቤተሰቦች እንዳያዩ ገርጂ አካባቢ
አለች በቁጭት ስሜት። አንገቱን አቀርቅሮ ካሰላሰለ በኋላ ፊቱን ወደ ሰማይ አጋጦ ኦ አምላኬ ምሕረትህና ፈተና ብርቱ ነው አለ በተመስጦ።
በኒያስ እግዚአብሔር መልካም ነው፣ ሁሌም ከጎን ነው
አለችና ሰዓታቸውን በአግባቡ ለመጠቀም ከፊት ለፊታቸው ራቅ ብሎ የቆመውን የኮንትራት ታክሲ ከጠራች በኋላ የታክሲው የኋላ መቀመጫ ላይ ጎን ለጎን ተቀምጠው ወደ ገርጂ ጉዞ ጀመሩ። እንዳይተክዝና ደስታውን ለማደስ ከጎኑ ተቀምጣ እየተፍለቀለቀች ስታጫውተው እጅግ በተዘበራረቀ ስሜት ውስጥ ሆኖ አጻፋውን ይመልስላታል። አብሯት ተቀምጦ የሊዲያንና የቤተሰቦቹን ሁኔታ እያስታወሰ ይረበሻል። እሷ ተጠግታው ባቷን ከባቱ ጋር ስታነካካው ስሜቷ ስለጋለ ስሩ ገብታ ከንፈር ከንፈሩን እየጎመጀች ስትቁነጠነጥ፣ እሱ ግን በድን አካሉን ብቻ ከጎኑ አስቀምጦ በዓይነ ሕሊናው ከሊዲያ ጋር ያሳለፈውን የፍቅር ጊዜና በሕይወቱ ስላደረገችለት ነገር እያስታወሰ በደመ ነፍስ ይከተላታል። በዚህ መልኩ ሳያስቡት ገርጂ በመድረሳቸው ታክሲውን አሰናብተው ትንሽ በእግር እንደተጓዙ ከአንድ ትልቅ ግቢ ውስጥ የተከራየችለትን አንዲት አነስተኛ ክፍል ቤት ከፍተው ገቡ። እጥር ምጥን ባለችው ክፍል ውስጥ አስፈላጊ የሆኑ ዕቃዎች ተሟልተውና አሸብርቃ ስለጠበቀችው እጅግ በተደናገጠና በመገረም ስሜት ውስጥ ሆኖ ቆሞ የቤቱን ሁኔታ ሲቃኝ
ምን ነው አልወደድከውም?
አለች የተረበሸ ስሜት ፊቱ ላይ ስላነበበች። አይ አይ ወድጄዋለሁ፣ ግን ይሄን ሁሉ ለእኔ ብለሽ ነው እንዲያሟላሽው? አለ የፍርሃት ስሜት እያጥለቀለቀው።
እግዚአብሔር ባይል ነው እንጂ ከዚህ በላይ ማድረግ ትችል ነበር። ደግሞ የሚያንስብሃል እንጂ አይበዛብህም። ለጊዜው ማረፊያ ትሆናለች። ነገ ከነገ ወዲያ ደግሞ ስራ ስትጀምር እንደ ፍላጎት ታመቻቻለህ
አለች በፍቅር አይን አይኑን እየተመለከተች። ምንም የምመልስልሽ መልስ የለኝም። እግዚአብሔር ብቻ ብድራቱን ይክፈልሽ። በጣም ነው የማመሰግንሽ ብሎ ደንበርካ ላይ ተቀመጠ።
ትንሽ አረፍ በልና ፖሊስ ጣቢያ ሄደን በአደራ የተቀመጠውን ዕቃህን ይዘን እንመጣለን። የጎደለውን ነገር ያሟላልሃል
አለች ከፊት ለፊቱ ፍራሽ ላይ እየተቀመጠች።
ጥሩ አስበሻል። የሞባይል ስልኬን እፈልገዋለሁ። የትምህርት ማስረጃዬም ሻንጣዬ ውስጥ ነው
አለ እንደ መፍዘዝ ብሎ። የሚያወሩት ነገር ግራ ገብቷቸው ለረጅም ደቂቃ እየተያዩ በዝምታ ከቆዩ በኋላ
እንግዳውስ የደስደስ ወጣ ብለን ጥሩ ምሳ ልጋብዝህና በዚያው ወደ ፖሊስ ጣቢያ እንሄዳለን
ካለች በኋላ ተከታትለው በመውጣት ወደ አንድ ሆቴል ጎራ ብለው ጥሩ የምሳና የእረፍት ጊዜ አሳልፈው ዕቃውን ከፖሊስ ጣቢያ ተረክበው ተመለሱ። ከመስሪያ ቤቷ የዕለት ፍቃድ ወስዳ ስለነበር ቀኑን ሙሉ እያዝናናችው የደስታው ተካፋይ በመሆን አብራው ካመሸች በኋላ ነገን በሰፊው አብረው ለመዋል ፕሮግራም ይዘው ምሽት 2 ሰዓት ገደማ ተሰናብተው ወደ ቤቷ ተመለሰች። ምሽቱ ለበንያስ የጭንቀት ነበር። በምን መልኩ ለሊዲያና ለቤተሰቦቹ ደውሎ የደረሰበትን በደልና ስቃይ ማስረዳት እንዳለበት ሲያሰላስልና የተቋጠረውን የፍቅር ሕይወቱን በምን መልኩ ማደስና ወደ ቦታው መመለስ እንዳለበት ሲያሰላስል የተዘጋውን ስልክ ሳያስከፍት ከሐሳቡ ጋር እየተሟገተ እንቅልፍ ባይኑ ሳይዞር ነበር ምሽቱ ተራውን ለንጋት ብርሃን የለቀቀው። ትህትናም በበኩሏ አንዴ ከጎኑ ሆና ያደረች ያህል እየተሰማት ደረቱ ላይ ተኝታ እንጆሪ ከንፈሩን እየመጠጠች ከስሜቷ ጋር ስትታገል መልሳ ደግሞ በምን መልኩ ፍቅሯን እንደምትገልጽለትና በልቧ የተዳፈነውን ፍቅር ይፋ አውጥታ የግሏ እንደምታደርገው ስታወጣና ስታወርድ በመጨረሻም በንጋታው እንደምንም ድፍረት አሰባስባ እንደምታፈቅረውና ልታጣው እንደማትፈልግ በግልጽ እንደምትነግረው ወስና በሰመመን ውስጥ ስትዋዥቅ ነበር ሌሊቱ የነጋው። ንጋት ላይ ትህትና ቀድማ በመነሳት ቁርስ ለማዘጋጀት ተፍ ተፍ ማለት ስትጀምር ናርዶስ መኝታዋ ላይ እንደሆነች ስታቃስት ስለሰማቻት
ናርዶስ ምን ሆነሽ ነው የምታቃስችው?
አለች የተከናነበችውን አንሶላ ከፊቷ ላይ እያነሳች።
እያመመኝ ነው
አለች ትንፋሿ እየተቆራረጠ።
እንዴ በጣም አተኩሰሽ የለም እንዴ? ምንሽን ነው የሚያምሽ?
አለች ግንባሯን በእጆቿ እየዳበሰች።
አሁን ከነጋ ነው ያመመኝ። ከነጋ ነው የጀመረኝ። ሰውነቴ ሁሉ ጥሩ አይደለም
አለች እያቃሰተች።
እንግዲያውስ ጊዜ መስጠት አያስፈልግም። እኔ ወደ ስራ ስለምሄድ ከማዬ ጋር ወደ ሆስፒታል መሄድ አለብሽ
ብላ ወደ ማጀት በመግባት ቁርስ ሰራርታ ካስቀመጠችላቸው በኋላ የሥራ ሰዓቷ ስለደረሰ ለወይዘሮ ዓለም ነግራ ተጣድፋ ወጥታ ሄደች። ታክሲ ተሳፍራ መስሪያ ቤቷ እየሄደች ሳለ የዓመት ፍቃድ መውሰድ እንዳለባትና ሙሉ ጊዜዋን ከበንያስ ጋር በማድረግ ፍቅሯን መግለጽና ለዓመታት ስትጓጓለት የነበረውን ገላ የግሏ ማድረግ እንዳለባት ለራሷ ወስና ነበር መስሪያ ቤት የደረሰችው። አጥጋቢ ምክንያት ፈጥራ ለቅርብ አለቃዋ ስላስረዳች አስፈላጊውን የፍቃድ formality አሟልታ ስታበቃ በደስታ እየፈነደቀች ወደ በንያስ ገሰገሰች። በንያስ ስራ ለማፈላለግ ከቤት ለመውጣት ሲል ደርሳበት የዓመት እረፍት እንደወሰደችና የእረፍት ጊዜዋንም አብራው ስራ ልታፈላልገው መፈለጓን ገልጻለት ተያይዘው ወጡ። ከገርጂ መገናኛ፣ ከዚያም ወደ 4 ኪሎ ተሳፍረው ከታክሲ እንደወረዱ መንገድ ዳር ሪፖርተርና አዲስ ዘመን ጋዜጣ ገዝተው ከ4 ኪሎ ወደ ፒያሳ በሚወስደው መንገድ አካባቢ ወደ መሰረት ካፍቴሪያ ጎራ ብለው ተቀመጡ። በንያስ ቁርስ አለመመገቡን ስለተረዳች ለቁርስ የሚሆናቸውን ነገር ካዘዙ በኋላ በንያስ ትኩረቱን ሪፖርተር ጋዜጣ ላይ ስላደረገ የውስጧን አውጥታ ልታጫውተው ባለመቻሏ በጣም ተጨነቀች። አትኩሮቱን ለመሳብ
ከሁሉም በፊት ቁርሳችንን እንብላ አይደለ አይሻልም?
አለች ከጋዜጣው አሻግራ ከንፈር ከንፈሩን እየተመለከተች። ስራ ለማግኘት በጣም ጓጉቻለሁ፣ እባክሽ እስቲ አንቺም እዚህኛው ላይ ተመልከችልኝ ብሎ ጠረጴዛው ላይ ያስቀመጠውን አዲስ ዘመን ጋዜጣ ወደ እሷ ገፋ አደረገው።
እሺ
ብላ ጋዜጣውን ነጥላ የይስሙላ እያነበበች በሐሳብ ነጎደች።
በቃ ዛሬ ፍቅሬን አፍረጥርጬ እገልጽለታለሁ። ከዛሬ ጀምሮ ፍቅሬን በነፃነት እጎነጫለሁ። ግን ምን ብዬ ነው የምነግረው? እንዴትስ ብዬ ነው የምገልጽለት?
እያለች ከህሊናዋ ጋር እየተሟገተች ሳለ አስተናጋጁ ያዘዙትን ቁርስ ይዞ ሲጠጋቸው የያዙትን ጋዜጣ አስቀምጠው ተነስተው በየተራ እጃቸውን ከታጠቡ በኋላ መመገብ ጀመሩ። ትህትና ምግቡ በአፏ እየዞረ ከጉሮሯ አልወርድ ስላላት በእፍረትና በፍርሃት ስሜት ውስጥ ሆና ታጎርሰው ጀመር። እሱም በተራው ሲያጎርሳት ለማስደሰት ስትል ብቻ እየታገለች ትውጣለች። በዚህ መልኩ ተመግበው ከጨረሱ በኋላ እጃቸውን ታጥበው ተመልሰው ከመቀመጣቸው የትህትና ስልክ አንቃጨለ። የተደወለው ስልክ የወይዘሮ ዓለም ስለነበር ፈጥና ወደ ጆሮ ስታስጠጋ ናርዶስ ህመሟ አደገኛ በመሆኑ ሆስፒታል እንዳስተኟት እጅግ በተረበሸ ስሜት ውስጥ ሆኖ ስለነገሯት ተደናግጣ ለበንያስ ካስረዳችው በኋላ እየተጣደፈች ወደ ራስ ደስታ ዳምጠው መታሰቢያ ሆስፒታል አመራች። በትንሽ ሰዓት ልዩነት ውስጥ ናርዶስ ጤናዋ ሁሉ ተለዋውጦ ግሉኮስ ታስሮላት እንዳልነበረች ሆና ስለጠበቀቻት እጅግ ተደናግጣ ከወይዘሮ ዓለም ጋር ተጋግዛ ማስታማሟን ቀጠለች። በንያስ ከሪፖርተርና ከአዲስ ዘመን ጋዜጣ ላይ የሚመለከተውን አራት መስሪያ ቤቶችና ድርጅቶች ያወጡትን ክፍት የሥራ መደብ ማስታወቂያ ስላገኘ በማስታወሻ ደብተሩ መዝግቦ እግረ መንገዱን የተዘጋ ስልኩን አስከፍቶ በሥራ ማመልከቻ ደብዳቤው ላይ ቁጥሩን እያሳፈረ በየመስሪያ ቤቱ እየተዟዟረ ማመልከት ጀመረ። ትህትና ፍቅሯን ልትገልጽለት በወሰነችበት ሰዓት ናርዶስ ሆስፒታል በመግባቷ ለጊዜው ትኩረቷን በማስታመም ላይ ብታደርግም ከወይዘሮ ዓለም ጋር እየተቀያየረች ለተወሰኑ ሰዓታት ከበንያስ ጋር እየተገናኘች ስለ ውሏቸው ተነጋግረው ብቻ ይለያያሉ። በዚህ መልኩ አንዴ በንያስ ጋር አንዴ ናርዶስ ጋር እየተብከነከነች ሳለ በ10ኛው ቀን በንያስ ካመለከተባቸው መስሪያ ቤቶችና ድርጅቶች መካከል አንደኛው ድርጅት ያዘጋጀውን አስቸኳይ ፈተና ተፈትኖ ስለነበርና ከሌሎች ተወዳዳሪዎችም በልጦ ጥሩ ውጤት ስላስመዘገበ በከፍተኛ ደሞዝ በአንደኛ ደረጃ ማለፉን በስልክ ስላበሰሩት በፍጥነት ድርጅቱ ድረስ በመሄድ ካረጋገጠ በኋላ በደስታ እየፈነደቀ ለትህትና መልሶ በስልክ አበሰራት። ትህትናም ደስታዋን መቆጣጠር አቅቷት በሆስፒታሉ ኮሪደር ላይ እየተንጎራደደች ካናገረችው በኋላ ወይዘሮ ዓለምን ለናርዶስ አስቀምጣ ደስታዋን በአካል ልትገልጽለትና የደስታው ተካፋይ ለመሆን በደስታ ሙላት እየፈነደቀች ከራስ ደስታ ዳምጠው መታሰቢያ ሆስፒታል ፒያሳ ድረስ የሚያደርሳትን ታክሲ ተሳፍራ ፒያሳ ደረሰች። እዛው ፒያሳ ወደ መገናኛ የሚያደርሳትን አውቶቡስ ለመሳፈር እየተጣደፈች በእግሯ የመኪና መንገድ አስፋልቱን ስታቋርጥ በአንድ የቤት መኪና ተገጭታ አስፋልት ላይ ተዘረረች። ግጭቱ ፍጥነት የተሞላበት አደገኛ ስለነበር በአካባቢው የነበሩት ሰዎች ሁሉ ጭንቅላታቸውን እየያዙ የድንጋጤ ጩኸታቸውን አሰሙ።
ከወደቀችበት ለማንሳት ሲረባረቡ በአፍና በአፍንጫዋ ደም እየፈሰሰ ስለነበር እየተጣደፉ በአቅራቢያው ወደሚገኘው ወደ ራስ ደስታ ዳምጠው መታሰቢያ ሆስፒታል ይዘዋት በረሩ። በድንገተኛ የሕክምና ክፍል ውስጥ አስገብተው ሕይወቷን ለማዳን የሕክምና ባለሙያዎች መረባረብ ጀመሩ። በንያስ በደስታ እየፈነጠዘ በይበልጥ ደስታውን ከትህትና ጋር ለመግለጽ መንገድ መንገዱን ቢመለከትም በጣም ስለዘገየችበት የት እንደደረሰች ለማረጋገጥ ሲደውልላት አደጋው እንደደረሰ ስልኳን የተረከበው አደጋውን ያደረሰው ሾፌር ስለነበር ባደረሰው አደጋ ተደናግጦ በሆስፒታሉ የድንገተኛ መታከሚያ ክፍል ፊት ለፊት በሚገኘው ኮሪደር ላይ እየተንጎራደደ እየተንቀጠቀጠ ስልኳን ካነሳው በኋላ ሃሎ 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 አለ እጅግ በተረበሸና በሚንቀጠቀጥ ድምፅ። በንያስ በሚሰማው ድምፅ እንደ መደንገጥ ብሎ ሃሎ ማን ልበል አለ። አደጋ ደርሶ ነው። የምን አደጋ ነው የምታወራው? ይህ ስልክ የትህትና አይደል እንዴ? አለ እንደ መቆጣት ብሎ። የኔ ወንድም ይቅርታ፣ አንተ ምኗ ነህ? ወንድሟ ነኝ። ፒያሳ አካባቢ የመኪና አደጋ ደርሶባት በራስ ደስታ ሆስፒታል በሕክምና ላይ ነች። ፈጥነህ ድረስላት አለ እጅግ በተረበሸ ስሜት ውስጥ ሆኖ። ምን? ማ? የኔ ትህትና? ብሎ ስልኩን ከዘጋ በኋላ በእጅጉ እየተርበተበተና እየተጣደፈ በፍርሃትና በድንጋጤ ብዛት በላብ እየተጥለቀለቀ ፈጥኖ ራስ ደስታ ሆስፒታል ደረሰ። የተፈጠረውን ሁኔታ ካረጋገጠ በኋላ ኮሪደሩ ላይ ተንበርክኮ መንሰቅሰቅ ጀመረ። ደስታው ሙሉ ለሙሉ ወደ ሐዘን ተቀየረ። ሾፌሩ አንዴ ወገቡን አንዴ ጭንቅላቱን ይዞ ከወዲያ ወዲህ እየተመላለሰ እግዚአብሔር እንዲያተርፍለት ሲማጸን በንያስ የሚናገረውና የሚጠይቀው ነገር ግራ ገብቶት ይንሰቀሰቃል። የሕክምና ባለሙያዎች አስፈላጊውን ሕክምና በማድረግ ሕይወቷን ከታደጓት በኋላ አንዲት ነርስ ከድንገተኛ ሕክምና ክፍል ወጥታ
አደጋ የደረሰባት ልጅ ቤተሰቦች አላችሁ እንደዚህ አካባቢ?
አለች አይኗን ከግራ ወደ ቀኝ ዙሪያዋን እያማተረች። አዎ ብለው ሾፌሩና በንያስ ፈጥነው ተጠጓት።
ማን ነው ስሟ?
አለች ሁለቱንም እየተመለከተች። ትህትና አለ በንያስ ፈጠን ብሎ።
ተረጋጉ። ትህትና የደረሰባት አደጋ ከፍተኛ ቢሆንም ሕይወቷ ተርፏል። ስለዚህ እዚሁ መተኛትና ክትትል ማድረግ ስላለባት የሚያስፈልጋትን ነገር አምጡላት
ብላ ትታቸው ወደ ሕክምና ክፍል ተመለሰች። በንያስ ማንባቱን ሲቀጥል ሾፌሩ በንያስን በማጽናናት ላይ ሳለ
እኔ ጓደኛዋ ነኝ። ስለዚህ ለወላጆቿ ማሳወቅ አለብን
አለ ሲቃ እየተናነቀው።
ወላጆቿ የት ናቸው? ከሞባይል ውስጥ አለም የሚል ፈልገህ ደውልላቸው። አለም ምን አለች? እናቷ ናቸው።
ሾፌሩ ከሞባይል ስልኳ ውስጥ የወይዘሮ አለምን ስልክ ቁጥር ካገኘ በኋላ አንተ አናግራቸው ብሎ ስልኩን ወደ በንያስ ዘረጋለት።
እኔ አልችልም፣ አንተው ንገራቸው
አለ በሲቃ ብዛት እየተንሰፈሰፈ። ሾፌሩ ድፍረት አሰባስቦ ደውሎ የተፈጠረውን ሁሉ ለወይዘሮ ዓለም አስረዳቸው። ወይዘሮ ዓለም እዚያው በራስ ደስታ ሆስፒታል ናርዶስን እያስታመሙ ስለነበረ ስልኩን አቋርጠው ከበሽተኞች ማረፊያ ክፍል ወደ ድንገተኛ ክፍል እየሮጡ በመምጣት
የት አለች ልጄ? ልጄን ምን ነካት? የት አለች?
እያሉ ትንፋሳቸው እየተቆራረጠ ሲጨነቁ ሾፌሩ እንደምንም እጃቸውን ይዞ እያረጋጋቸው ሳለ በንያስ ደፍሮ አይናቸውን ማየት ስላቃተውና ስሜቱ ስለተለዋወጠ ወጥቶ በረንዳ ላይ ተቀምጦ ማንባቱን ቀጠለ። ወይዘሮ ዓለም ስለደረሰው አደጋና ያደረሰውን ሰው ካረጋገጡ በኋላ ሆዳቸውን በመቀነታቸው አጥብቀው በማሰር ወደ አምላካቸው እየተማጸኑ መንጎራደር ጀመሩ። በንያስም ከበረንዳው ላይ ኩርምት ብሎ እንደተቀመጠ አምርሮ ወደ አምላኩ ብሶቱን እያሰማ ሳለ ከትንሽ ደቂቃ በኋላ ትህትና ግንባሯና አይኖቿ በፋሻ ተጠቅልሎ በአፍንጫዋና በክንዷ ላይ ኦክሲጅንና ግሉኮስ ታስሮላት በሕክምና ባለሙያዎች እየተገፋች ከድንገተኛ የሕክምና ክፍል ይዘዋ ሲወጡ ወይዘሮ ዓለም ተንደርድረው የተኛችበትን አልጋ ይዘው የብሶት ጩኸታቸውን ሲያሰሙ አንዲት ነርስና ሾፌሩ ይዘዋቸው እያጽናኑ ትህትናን ሲከተሏት በንያስም ከሁሉም ኋላ እየተከተለ በእንባ አጀባቸው። ወይዘሮ ዓለም በጠየቁት ጥያቄ መሰረት ከናርዶስ ጎን እንድትተኛ ተደረገ። ወይዘሮ ዓለም በግራ በኩል ናርዶስን፣ በቀኝ በኩል ትህትናን አስተኝተው መሃል ላይ ሆነው አይን አይናቸውን እያዩ ማስታመም ቀጠሉ። በንያስም የጭንቀት፣ የፍርሃት፣ የብሶትና የሐዘኔታ ስሜት እያጥለቀለቀው ትህትና ከተኛችበት አልጋ ግርጌ ቆሞ ፊቷ ላይ የተጠቀለለውን እየተመለከተ ድምፅ አልባ የእምባ ጅረቱን ማውረዱን ቀጠለ። ናርዶስ በተወሰነ መልኩ ራሷን ስለምታውቅና መናገር ስለምትችል በተፈጠረው አደጋ ከማዘኗ ባሻገር በንያስን ስለተመለከተችው የምትሆነውና የምታደርገው ነገር ጠፍቷት ልሳኗ በፍርሃትና በቁጭት ብዛት ተዘግቶ የእንግላል እንደተኛች በንያስን የጎሪጥ እየተመለከተች ማንባቷን ቀጠለች። ወይዘሮ ዓለምም በንያስ የእስር ጊዜውን ጨርሶ ሊፈታ እንደሚችል ቢገምቱም እንዴት ሊመጣ እንደቻለ የተዘበራረቀ ስሜት እየተሰማቸውና በሚያሳየው የሐዘኔታ ገጽታ እየተገረሙ በተፈጠረው ነገር ቅስማቸው ተሰብሮ ወደ አምላካቸው እየተማጸኑ አንዴ ናርዶስን አንዴ የትህትናን ጉንጮች እየዳበሱ በመንሰፍሰፍ ላይ እያሉ አደጋውን ያደረሰው ሾፌር በገጠመኙና በሚያየው ነገር ልቡ ስለተነካ ሁሉንም እየተመለከተ በእንባ እያጀባቸው ሳለ ሁለት የትራፊክ ፖሊሶች መጥተው ይዘውት ወጡ። በሆስፒታል ውስጥ ሁለት እህትማማቾች በአንድ ላይ መተኛታቸው መነጋገሪያ ከመሆኑ ባሻገር በተለይ በሕክምና ባለሙያዎች ዘንድ ትልቅ ሐዘኔታ ነገሰ። ባለሙያዎቹ በየሰዓቱ እየመጡ የሁለቱንም ሕይወት ለመታደግ ክትትልና እንክብካቤያቸውን ቀጠሉ። ትህትና ራሷን ስለማታውቅና መናገር ስለማትችል በንያስ ምንም ቃላት ሳይተነፍስ እንባውን እያዘነበ ወጥቶ ከመሄዱ ከ2 ሰዓታት ቆይታ በኋላ ትህትና ራሷን ስላወቀች የሆነውን የተፈጠረውን ነገር መናገር ጀመረች። ናርዶስ በንያስን ስላየችው እጅግ ስለተረበሸችና የሰራችውን በደልና ግፍ እያስታወሰች በጸጸት ተሞልታ አምርራ ማንባት ስትጀምር ወይዘሮ ሶስና ተደናግጠው
ናርዶስዬ ምን ነው አመመሽ እንዴ?
አሉ እንባዋን እየጠራረጉ።
እማዬ እኔ ሞት ነው የሚገባኝ። ሞት ያንሰኛል። በደለኛ ነኝ። የሰራሁት ግፍ ነው የደረሰብኝ
እያለች ከህመም ሲቃ ጋር እየታገለች መንሰቅሰቅ ጀመረች።
ናርድዬ ለምንድን ነው ራስሽን የምትወቅሺው? አንቺ ጥሩ ልጅ ነሽ። እንደዚህ አትሁኚ። አይዞሽ አይዞሽ፣ አሁን እኮ እየተሻለሽ ነው። ይልቅስ በሽታሽን አስታሚ
አሉ በጭንቀት እየተመለከቷት።
ማሚዬ ከበሽታዬ በላይ የህሊናዬን ቁስል ማስታመም አቃተኝ። ክፉና መጥፎ ሰው ነኝ
እያለች አምርራ ተንሰቀሰቀች። ወይዘሮ ዓለም በህመሟ ላይ ራሷን እየወቀሰች በመንሰፍሰፏ የሚያደርጉላት ነገር ግራ ገብቷቸው
ናርድዬ እባክሽን እባክሽን እንደዚህ አትሁኚ፣ አትመመኝ አይባልም ማረኝ ነው የሚባለው። አይዞሽ አይዞሽ የኔ ልጅ አይዞሽ
እያሉ አንዴ ጣቶቿን አንዴ ግንባሯን እየሳሙ የእናትነት አንጀታቸው እየተንሰፈሰፈ ሲያባብሏት
ማሚዬ ማሚዬ በእኔ ስም በድዬዋለሁ፣ ግፍ ሰርቼበታለሁ
ብላ የሰራችውን በደል ሁሉ አንድም ሳታስቀር ከሆዷ አውጥታ እያቃሰተች ተንሰቅስቃ ተረከችላቸው። ትህትናም ሁኔታዋን በዓይኗ መመልከትና መገላበጥ ባትችልም የጸጸት ንግግሯን በመስማቷና እውነቱ ስለተገለጠ የደስታና የቁጭት ስሜት ስላጥለቀለቃት እንደምንም የህመም ስሜቷን ተቋቁማ
ዋናው ዋናው ነገር ከጥፋትሽ መጸጸትሽ ነው። የማይሳሳት የለም። እግዚአብሔር ማሪና ይቅር ባይ ነው። ስለዚህ በንያስን ይቅርታ ጠይቀሽ ንስሐ መግባት አለብሽ
አለች እጅግ በተዳከመና በህመም ሲቃ በሚንቀጠቀጥ ድምፅ። ወይዘሮ ዓለም ከግራና ከቀኝ የሚሰሙትን ነገር ማመን አቅቷቸው በአግራሞት ካዳመጧቸው በኋላ
እግዚኦ እግዚኦ ማረና ክርስቶስ፣ ምን ጉድ ነው የምታሰማኝ? አይ አምላኬ፣ አቤት ግፍ፣ አቤት ግፍ
ብለው በሁለት እጃቸው አንገታቸውን ይዘው አቀረቀሩ።
ማሚዬ መጀመሪያውኑ ሁሉንም ነገር ትታችሁ እንዳይፈረድበት እንድትረዱት ለምኛችሁ ነበር። ነገር ግን የተቀበለኝ ሰው አልነበረም። እናም ልታደገው ስለፈለግኩኝ ድርጊቱ ከተፈጸመበት ቀን ጀምሮ በየዕለቱ እየተመላለስኩ አጽናንቼዋለሁ። በሁለታችሁም ላይ ቂም እንዳይዝና እንዳያዝንባችሁ አድርጌዋለሁ። ስለዚህ ዛሬ ሁሉንም ረስቶታል። የእስር ጊዜውን ጨርሶ ከእስር ቤት ከወጣ ገና ሁለተኛ ሳምንቱ ነው። ከእኔ ጋርም የቀረበ ግንኙነት ስለነበረን ከብዙ እንግልት በኋላ ጥሩ ስራ እንዳገኘ ተደስቶ ሲደውልልኝ የደስታው ተካፋይ ለመሆን ወደ እሱ ሲሄድ ነው ይሄ አደጋ የደረሰብኝ። ስለዚህ በንያስ አሳዛኝ ልጅ ስለሆነ ይቅርታውን መጠየቅና መካስ ያለባችሁ ይመስለኛል
አለች ትህትና ትንፋሿ እየተቆራረጠ እጅግ በሚያሳዝን አንደበት።
እንግዲያውስ በአንቺ በኩል ይቅር እንዲለኝ ለምኝልኝ። ቢያንስ ኃጢአቴን እንደተሸከምኩ አልሞት
አለች ናርዶስ በጣር ውስጥ ሆና።
ጉድ ሳይሰማ መስከረም አይጠባም አሉ። ናርድዬ በጣም አስነዋሪ ነገር ነው የሰራሽው። አንቺም ተሳስተሽ እኔንም አዋረድሽኝ። ትልቅ ግፍ ነው በሕይወትሽ ያስቀመጥሽው። ብቻ አስተዋይ እህት አለሽ፣ እድሜ ለትህትና
ብለው በረጅሙ ተነፈሱ።
ማሚዬ በንያስ ያላችሁትን ሁሉ ይቀበላል። ስለዚህ የንስሐ አባትሽን አማክረሽ እዚሁ በተኛችበት አስታርቂያቸው፣ ይቅር ይባባሉ
አለች ትህትና ውስጧ በደስታና በህመም ስሜት እየቃተተ።
አዎ አዎ ማሚዬ፣ ይህን ካደረግሽልኝ ብሞትም አይቆጨኝም
አለች እያቃሰተች።
ምን አደርጋለሁ፣ እንዳላችሁት ነገ ለአባ ወልደ ማርያም አስረድቼ ይዣቸው እመጣለሁ። ግን በንያስን እንዴት ማግኘት እንችላለን?
አሉ ወይዘሮ ዓለም እጅግ ሐዘን በተሰማው አንደበት።
በንያስ እናንተን አፍሮና ፈርቶ እንጂ ከእኔ አይለይም፣ ይመጣል
አለች ትህትና እርግጠኛ በመሆን።
ስለ ሁሉም ነገር እግዚአብሔር ይጨመርበት
ብለው ወይዘሮ ዓለም በሐዘንና በአግራሞት እየተብሰለሰሉ ሁለቱንም ማስታመማቸውን ቀጠሉ። በንያስ ከሆስፒታል እንደወጣ ወደ አራዳ ጊዮርጊስ ቤተ ክርስቲያን በመሄድ እድሉን እያማረረ ተንበርክኮ መሪር ሐዘኑን ለአምላኩ ካሰማ በኋላ ከአንድ ዛፍ ስር ተቀምጦ እየቆዘመ ሳለ የሞባይል ስልኩ ጮኸች። እንደ አጋጣሚ ሊዲያ ለእረፍት ከውጭ ሀገር ተመልሳ ስለነበረ የሞባይል ስልኳን አስከፍታ በአጋጣሚ ስትሞክር የተደወለ በመሆኑ በድንጋጤ እጁ እየተንቀጠቀጠ ማንሳት አቃተው። ከረጅም ሰከንድ በኋላ እንደምንም ትንፋሹን አሰባስቦ አንስቶ ወደ ጆሮ ሲያስጠጋ፣
በንያስዬ የኔ ፍቅር የት ነው ያለኸው? ምን ሆነህብኝ ነው? ምን ሆነህ ነው?
እያለች ማመን ተስኗት እየተንቀጠቀጠች የናፍቆት ጥያቄዋን አክተለተለችበት። የሚመልስላትና የሚያደርገው ነገር ጠፍቶበት በእንባ ብዛት ድምፁ እየተንቀጠቀጠ
ሊዲ አለው፣ ችግር ገጥሞኝ ነው
አለ የልቡ ምት አብልጦ እየደለቀ።
የት ነው ያለኸው? ናፍቀኸኛል እኮ
አለች ጉጉት በተሞላበት አንደበት።
አዲስ አበባ ነው ያለሁት፣ እስር ቤት ነበርኩኝ
አለ በፍርሃት እየተንቀጠቀጠ።
እኔ ልንገላታል፣ ምን ደረሰብህ? ሊዱ፣ አሁን በስልክ የምናወራው አይደለም። ስለሆነ ሁሉ ስንገናኝ አስረዳሻለሁ። አሁን ደህና ነኝ
ብሎ እንደምንም አረጋግቷት ስልኳን ከዘጋ በኋላ ከዚያው ከቤተ ክርስቲያን ሳይወጣ ሊዲያ ፈጥና ለአባቷ ስለነገረችው አቶ ናታን በሰማው ነገር ማመን አቅቶት መልሶ ደወለ። ለብዙ ደቂቃ ስለ ጤንነቱ ከተነጋገሩ በኋላ በአካል ተገናኝተው የገጠመውን ሁሉ እንደሚያስረዳቸውና ሌሊቱን ተጉዘው አዲስ አበባ እንደሚመጡ ተስማምተው ሲያበቁ በንያስ የተዘበራረቀ ሐሳቡን እንደያዘ የትህትናን ሁኔታ ሊያጣራ ወደ ሆስፒታል ተመለሰ። ሊዲያና አቶ ናታንም ጉዞ ለመጀመር መዘገጃጀት ጀመሩ። በንያስ ሆስፒታል ሲደርስ ትህትና ራሷን አውቃ መናገር ጀምራ ስለጠበቀችው ቢደሰትም የታሸገውን ግንባሯንና ዓይኗን እየተመለከተ ለሱ ስትል አደጋ እንደደረሰባት እያሰበ እድሉን ሲያማርር ራሱን መውቀስ እንደሌለበትና ስራ ስለማግኘቱ መደሰቷን የህመም ስሜቷን እየታገለች እጅግ በተዳከመ አንደበት አጽናናችው። ናርዶስ የእንግላል ተኝታ እምባዋ ሲወርድ የፍርሃትና የንዴት ስሜት እየተሰማው የሚናገረው ነገር ግራ ገብቶት አሻግሮ የጎሪጥ እየተመለከታት ሲያነባ ወይዘሮ ዓለምም በተረበሸ ስሜት ውስጥ ሆነው በዝምታና በአትኩሮት ይመለከቱታል። ከትንሽ ቆይታ በኋላ ሲቃ እየተናነቀው ለትህትና መልካሙን ተመኝቶ ለመውጣት ሲመቻች፣
በንያስዬ ነገ ነገ በጠዋት እንድትመጣልኝ እሺ? በጣም በጣም እፈልግሃለሁ
አለች ትህትና በሚቃትት ድምፅ። እሺ ብሎ እምባውን እየጠራረገ ወጣ። ለሕክምና ባለሙያዎች የናርዶስ በሽታ በየጊዜው ባህሪውን እየለዋወጠባቸው ተቸግረዋል። የህመሟን መንስኤ አገኘነው ብለው ለማዳን ሲረባረቡ መልሶ ሌላ እየሆነባቸው ግራ ተጋብተዋል። በየዕለቱ ሙሉ ምርመራ እያደረጉ ሕይወቷን ለመታደግ የሚያደርጉት ጥረት ተስፋ እያስቆረጣቸው መጥቷል። በትህትና ላይ የደረሰውም አደጋ ጭንቅላቷ ላይ ስለሆነ ከአንገት በላይ ሕክምና የሚሰጡ ስፔሻሊስት ዶክተሮች በየሰዓታት ልዩነት ውስጥ እጅግ በጥንቃቄ ምርመራቸውን ከማድረግ አልቦዘኑም። በአጠቃላይ የሁለቱም የጤና ሁኔታ ከፍተኛ ትኩረትን የሚጠይቅ በመሆኑ ሆስፒታሉ አቅሙ የሚችለውን ሁሉ እያደረገላቸው ይገኛል። ሊዲያ የበንያስን ድምፅ ከሰማችበት ሰዓት አንስቶ ቶሎ አዲስ አበባ ደርሳ አይኑን ማየት ስለጓጓችና አባቷን ስላስጨነቀችው ከቀኑ 7 ሰዓት ገደማ የቤት መኪናቸውን አስነስተው ከድሬዳዋ ወደ አዲስ አበባ ጉዞ ጀመሩ። በየደረሱበት ቦታ ሁሉ ለበንያስ እየደወሉ መቃረባቸውን ያሳውቁት ስለነበረ ለበንያስ ቀኑ ረዘመበት። ያሳለፈውን ስቃይና አሁን ያለበትን ሁኔታ በምን መልኩ ሊያስረዳቸው እንደሚችል እንዲሁም በሌላ በኩል ትህትና እሱን ለማስደሰት ስትሯሯጥ የደረሰባትን አደጋ፣ በተጨማሪም ናርዶስ ያደረሰችበትን በደልና አሁን ያለችበትን ሁኔታ በህሊናው እያሰላሰለ የእነ ሊዲያን መምጣት ይጠባበቃል። ወይዘሮ ዓለም የናርዶስን ሮሮና ቁጭት ለማብረድ ትህትና በመከረቻቸው መሰረት የንስሐ አባታቸውን አስጠርተው ከበንያስ ጋር አስታርቀው ናርዶስ ከጭንቀቷ እንድትፈወስ የፈጸሙትን ግፍ ሁሉ አንድም ሳያስቀሩ ከነገሯቸው በኋላ ለጠዋት ቀጠሮ ይዘው ተለያዩ። ሊዲያና አቶ ናታን አዲስ አበባ ደርሰው የሆነውን ሁሉ ለማጣራት እጅግ ጓግተው ስለነበረ የመኪናቸውን ሙሉ ፍጥነት ተጠቅመው ሲጓዙ ውለው ከምሽቱ 3 ሰዓት ገደማ ላይ አዲስ አበባ ገብተው ከበንያስ ጋር ተገናኙ። ሊዲያ ገና ከመኪና ከመውረዷ ዘላ ከተጠመጠመችበት በኋላ የደስታና የናፍቆት ሲቃ እየተናነቃት አንገቱን ግንባሩንና ከንፈሩን እያፈራረቀች ስትስመው አቶ ናታን በቴሌቪዥን መስኮት የሚመለከተው ፊልም እስከሚመስለው ድረስ መኪናውን ተደግፎ በአግራሞት ይመለከታቸው ነበር። በንያስ ከአንደበቱ ምንም አይነት ቃላት ሳይወጣው በእንባ እየታጠበ ብቻ አጻፋውን ሲመልስላት፣ ሊዲያ ግን የማትጠቀመው የፍቅር ቃላት አልነበረም። አቶ ናታን የሊዲያን ወደር የለሽ ደስታ፣ የበንያስን የእንባ ብዛት ሲመለከት በውስጡ የተለየ ስሜት ስለተሰማው ከረጅም ደቂቃ በኋላ በተራው በንያስን አቅፎ ናፍቆታቸውን ተገላልጸው ሲያበቁ ተያይዘው ወደ ተከራየበት ቤት ገቡ። ለትንሽ ደቂቃ ስለ ናፍቆታቸው እየተጨዋወቱ ስለ ሊዲያ የትምህርት ሁኔታ፣ የውጭ አገር ጉዞና ቆይታዋን አስመልክቶ በሰፊው ካስረዱት በኋላ በንያስ ምን እንደደረሰበት እንዲነግራቸው አጥብቀው ስለጠየቁት ከመጀመሪያው አንስቶ ትህትና ሆስፒታል እስከገባችበት ቀን ድረስ የደረሰበትን በደልና ድምፁን ያጠፋበትን ምክንያት እጅግ በሚያሳዝን አንደበቱ እያነባ ተረከላቸው። ሊዲያ የደረሰበት ጉዳትና ስቃይ ጎልቶ ስለታያት ከልቧ እያነባች ሐዘኔታዋን ስትገልጽለት፣ አቶ ናታን ግን ማመን ተስኖት በተረበሸ ስሜት ውስጥ ሆኖ ካዳመጠ በኋላ ሁለቱንም መክሮና አጽናንቶ ሲያበቃ በሰሙት ነገር እጅግ ያሳዘነቻቸውን ትህትናን በጠዋት ለማየት ተስማምተው አደሩ። በነጋታው ከቤታቸው ወጥተው በአንድ ሆቴል ውስጥ ቁርሳቸውን ከተመገቡ በኋላ ሆስፒታል ሲሄዱ የወይዘሮ ዓለም የንስሐ አባት አባ ወልደ ማርያም በናርዶስና በትህትና መካከል ተቀምጠው ከወይዘሮ ዓለም ጋር እየተጋገዙ ሲያጽናኗቸው ደረሱ። ከሁላቸውም ጋር የእግዚአብሔርን ሰላምታ ከተለዋወጡ በኋላ ትሕትናን ከበው ከመቆማቸው አባ ወልደ ማርያም ከመቀመጫቸው ተነስተው በንያስን ከናርዶስ ፊት ለፊት እንዲቆም በእግዚአብሔር ስም ሲጠይቁት በድንጋጤ ተረብሾ ከፊት ለፊቷ ከአልጋው ግርጌ አጠገብ ቆመ። ሁሉም በዝምታ ተውጦ አንዴ በንያስን አንዴ ናርዶስን እየተመለከቱ የሚሆነውን ነገር በጉጉት ይከታተሉ ጀመር። አባ ወልደ ማርያም ናርዶስ የበደለችውን በደልና ትሕትና ያደረገችውን መልካም ሥራ አንዳች ሳያስቀሩ ከገለጹ በኋላ ናርዶስ መጸጸቷን አስረድተው ይቅር እንዲላት ጥያቄ ያቀረቡለት። ናርዶስ በተኛችበት ሆና ጣር ሲቃና ህቅታ በተሞላበት እምባ እየተነቃነቃት እጅግ በሚያሳዝን እይታ አይን አይኑን ትመለከተው ስለነበር ጉንጮቿ በእንባ ወረዙ። ወይዘሮ ዓለምም ልባቸው በሐዘን ስለተጎዳ አንገታቸውን አቀርቅረው ሲንሰቀሰቁ፣ ሊዲያ አቶ ናታን ደረት ላይ ተደግፋ በእንባ ስታጅባቸው፣ ትሕትናም በምትሰማው ነገርና እውነታው ይፋ ስለወጣ በህመም ስሜት ውስጥ ሆና በደስታ ትቁነጠነጥ ጀመር። አባ ወልደ ማርያም ለረጅም ደቂቃ የመጽሐፍ ቅዱስ ምሳሌዎችን እያጣቀሱ ምክርና ተግሣጻቸውን ከገለጹ በኋላ በንያስ ሲቃ እየተናነቀው
ሁላችንንም ትሕትና ቀድማናለች። ትሕትናን አስተምራናለች። ያለ ኃጢአቷ መስዋዕትነትን ከፍላ ፍቅርን አስተምራናለች። ስለዚህ ከልቤ ይቅር ብያታለሁ። እግዚአብሔር ከበሽታዋ ጨርሶ ይማራት
አለና በተኛችበት ጉንጮቿ ላይ በመሳም ይቅርታውን ሲለግሳት፣ ናርዶስም ከእምባ ሲቃና ከህመሟ ጣር ጋር እየታገለች ጉንጮቹን በመሳም ይቅርታውን ተቀበለች። በመቀጠልም ወይዘሮ ዓለም በእንባ የታጀበ እልልታ እያሰሙ በንያስን አቅፈው በመሳም ይቅርታውን ተቀብለው ሲያበቁ ትሕትናም በተራዋ
እኔንም ደስ ብሎኛል፣ ና ናና ሳመኝ
የሚል ድምፅ ስታሰማ ዓይኗ በፋሻ እንደተሸፈነ ጉንጮቿን በመሳም ደስታዋን ከተቀበለ በኋላ በመካከላቸው እርቅ ነገሰ። ሁላቸውም ትሕትና ስላሳየቻቸው ብስለትና መስዋዕትነት እንዲሁም ስለደረሰባት ጉዳት እያነሱ የተሰማቸውን ጥልቅ ሐዘንና ለእሷ ያላቸውን አክብሮት እየገለጹላት ሳለ ለትሕትና ሕክምና ለመስጠት ሁለት የሕክምና ባለሙያዎች ተከታትለው በመግባት አልጋዋ ላይ እንደተኛች እየገፉ ይዘዋት ሲሄዱ እነ በንያስም ከሰዓት በኋላ ተመልሰው በሰፊው እንደሚጫወቱ ቃል ገብተው ተሰናብተው ወጡ። አቶ ናታን በንያስ ላይ የነበረው ጥርጣሬ ሁሉ ስለተወገደለት በደረሰበት በደል እጅግ አዘነለት። ለሱ የነበረው አክብሮትና ፍቅር ጨመረ። ወላጅ እናቱ ወይዘሮ ሶስናና ወንድሙ እንዲሁም እህቱ ከጭንቀታቸው እንዲገላገሉ የተለያዩ ምክንያቶችን ፈጥረው በማስረዳትና ሙሉ በሙሉ ጤነኛ መሆኑን እንዲሁም ሁሉም ነገር የተስተካከለ መሆኑን በየተራ እየተቀባበሉ ደስታቸውን ገልጸው ካረጋጓቸው በኋላ በንያስ ከደረሰበት ሐዘን እንዲያገግምና ወደ ቀድሞ ሕይወቱ እንዲመለስ እግረ መንገዳቸውን እያዝናኑት ተወዳድሮ ያለፈበት መስሪያ ቤት ድረስ ሄደው አስፈላጊውን የቅጥር formality እንዲያሟላ በማድረግ አስደሳች ጊዜ አሳልፈው 9 ሰዓት ገደማ ሊዲያንና አቶ ናታንን በሰፊው ሊያስተዋውቃቸው ለህመምተኛ የሚያስፈልጉ ነገሮችን ገዛዝተው ወደ ሆስፒታል ተመለሱ። የሕክምና ባለሙያዎች ትህትናን ወስደው ግንባሯና ዓይኗ ላይ የታሸገውን አንስተው አስፈላጊውን ሕክምና ሁሉ ካደረጉላት በኋላ ጭንቅላቷ ላይ በደረሰው ከፍተኛ ግጭት ምክንያት ሙሉ በሙሉ ማየት የማትችል መሆኑን አረጋግጠው ወደ መኝታ ክፍሏ መልሰዋት የሆነውን ሁሉ ለወይዘሮ ዓለም አስረድተው አጽናንተዋቸው ሲመለሱ ነበር እነ በንያስ ሆስፒታል የደረሱት። ወይዘሮ ዓለም ትህትና የአይን ብርሃኗን ማጣቷን ሲሰሙ መሬት ላይ ተደፍተው መሪር ሐዘናቸውን ሲያሰሙ ናርዶስ በተኛችበት ሆና የማያቋርጥ የእምባ ጎርፍ እያወረደች ታቃስት ነበር። ትህትናም ማየት የተሳነውን ውብ አይኖቿን እያንቋለለች በሲቃ ተሞልታ ታነባለች። እነ በንያስ ወደ መኝታ ክፍሉ ሲገቡ በሚያዩት ነገር ተደናግጠው ሁላቸውንም ለማጽናናት ሲርበተበቱ ወይዘሮ ዓለም ከተንበረከኩበት ተነስተው ወገባቸውን ይዘው
ወገኖቼ ጉድ ሆንኩላችሁ፣ ጉድ ሆንኩላችሁ። ትህትና የአይን ብርሃኗን አጣች፣ ወይኔ
እያሉ ዳግም ተንሰቀሰቁ። በሚሰሙት ነገር ግራ ተጋብተው ትህትናን ከበው አይን አይኗን ሲመለከቱ እንኳን ማየት የማትችል ይቅርና አይኖቿ ፍቅርን ተሞልተው ያማልሉ ስለነበር
ማዘር እንዴ ምን እያሉ ነው? ምንድን ነው የሚያወሩት?
አለ በንያስ አንዴ ትህትናን አንዴ ደግሞ ወይዘሮ ዓለምን በድንጋጤ የተመለከታቸው።
ጭንቅላቷ ላይ የደረሰው አደጋ ከፍተኛ ስለነበረ ለአይነ ስውርነት ዳርጓታል። ማየት አትችልም
ብለው እየተንሰፈሰፉ ሲያስረዱት በንያስ በድንጋጤ እግሯ ላይ ተደፍቶ መንሰቅሰቅ ጀመረ። ሊዲያም በንያስ ጀርባ ላይ ተደፍታ አምርራ ነባች። ትህትና ምንም ቃል ሳትተነፍስ በስቅታም በውስጡን አስታዳምጣቸው አቶ ናታን የሚያደርገው ሁሉ ግራ ስለገባው በቆመበት ሆኖ የሐዘኔታ እንባውን ሲያፈስ ከቆየ በኋላ ሁሉንም በየተራ እያጽናና እንደምንም ካረጋጋቸው በኋላ እባካችሁን በህመም ላይ ህመም አትጨምሩባት፣ ይበቃችኋል። ማንባት እኮ መፍትሄ አይሆንም በማለት በኃይለ ቃል ተናገራቸው። በንያስና ሊዲያ የሚማልሉ አይኖቿን ማየት አቅቷቸው ከፊት ለፊቷ ዞር ብለው ከመኝታ ክፍሏ ውጪ ኮሪደር ላይ ቆመው ልባቸው እስከሚደክም ድረስ እያነቡ ሳለ አንዲት ነርስ ሁላቸውንም ሰብስባ ሆድ እንዳይብሳትና ሊያደርጉላት የሚገባቸውን እንክብካቤ ሁሉ በዝርዝር አስረድታና አስጠንቀቃቸው ተመለሰች።
ከእንግዲህ የኔ ጉዳይ አብቅቷል፣ ተስፋዬም ጨልሟል። እናም
ብላ የጀመረችውን ሐሳብ ሳትቋጭ ሲቃ ሲያቋርጣት፣ ትህትና እንዲህ ተስፋ መቁረጥ የለብሽም። ምንም ማለት አይደለም። ሁሉንም ለእግዚአብሔር መስጠት ነው ያለብሽ። ደግሞም እኮ ገና ብዙ ሕክምና ስለምታደርጊ ሁሉም ነገር ወደ ቦታ ይመለሳል በማለት አቶ ናታን ግንባሯን እየዳበሰ ሲያጽናናት፣
ለእግዚአብሔር ምን ይሳነዋል? በጸበሉም በሕክምናውም እንረባረባለን። አይዞሽ ትህትናዬ፣ እኔ እናትሽ እያለሁ ምንም አትሆኝም
አሉ ወይዘሮ ዓለም ከጎኗ ተቀምጠው የግራ እጅ ጣቶቿን እያፍተለተሉ። የተሰማቸውን መሪር ሐዘን በልባቸው አምቀው በመያዝ ትህትናን ማጽናናት ቢጀምሩ ከትህትና አይኖች ሳያቋርጡ የሚወርዱትን የእምባ እንክብሎችና ስቅቷን ሲያዩ አላስችላቸው እያለ ሁሉም ድምፅ አልባ እንባቸውን እያወረዱ አጽናኗት። ሊዲያና በንያስ ከአንደበታቸው የሚያወጡት ቃል ጠፍቶባቸው እየተያዩ እንባቸውን እያወረዱ አይን አይኗን መመልከት ብቻ ሆነ። በዚህ መሰል ስሜት ውስጥ እያሉ
ሁሉንም ለእግዚአብሔር ሰጥቼዋለሁ። ነገር ግን በልቤ ለዓመታት የተዳፈነውን ምስጢር ለአንዴና ለመጨረሻ ጊዜ መተንፈስ አለብኝ
ብላ ዳግም ሐሳቧን ሳትቋጭ
የፈለግሽውን ንገሪኝ
አሉ ወይዘሮ ዓለም ፈጠን ብለው።
በንያስ በንያስ ና ና ና እጄን ያዘኝ
ስትል ከፊት ለፊቷ ቆሞ በሁለት እጁ ቀኝ እጇን ይዞ አይን አይኗን ሲመለከት